አንዲ ዳዊት ድሪባ፣ ዳዊት ድሪባ ማለት ይሄ ነው።
ከፊዮና ጋር ተጫውቼ ነበርና ድጋሚ ስፈልጋት አጣኋት። መጫወት ፈልጌ ነበር።
አስተዳደግ ችግር ያለብህ ግማታም የተግማማችሁ።
ግን ቲክቶክ በአንድ እግሩ ቆሟል ማለት ይቻላል። በጣም ብዙ ነገሮች፣ አዳዲስ ነገሮች ተከስተው ሰምተናል። በጣም ብዙ ቪዲዮዎችም ቲክቶክ ላይ ሲንሸራሸሩ ነበር ማለት ነው። So አሁን ወደ reaction ቪዲዮ።
ፈልግ ምግብ ቤት ገብቶ በቀደም ይሄው ልጅ ከነታንኩር ጋር ይሄው ልጅ ሞባይል አዚዞ ጨፍሮ በልቶ ጠጥቶ ሰክሮ ጠግቦ ሴተኛ አዳሪ ጋር አልጋ ይዞ
Damn.
ብር ክፈል ሲባል ብር የለውም፣ ብር የለውም።
Cap። ይሄ የማይመስል ነገር ነው። አላቅም ግን አይመስልም። እውነት እውነት አይመስልም። ለምን እንደሆነ አላቅም። I mean አሁን እነ ጆን ዳንኤልን ብር የላቸውም ብሎ ማሰብ ትንሽ አይከብድም? ታዲያ the whole night አንድ ወንበር ላይ ቁጭ ብለው የሚያሳልፉት ምን ለማግኘት ነው?
አስኩማል ሞባይል ባለ 9,000 ብር ነው ብለው ሞባይል አዚዞ
የ9,000 ብር ሞባይል።
ወጥቶ ገና ፖሊስ አምጥቶ ተዘርፈናል እዚህ ቤት ብሎ ሞባይልን ማናጀር ሆቴሉን ማናጀር ጭምር ለማዛዝ ሲሮጥ ነበር።
አረ ይሄ እኔ እንጃ፣ እኔ አላቅም። አንዳንድ ነገሮች አሉ፣ የሆኑ ድርጊቶች ሲወጡ ይጠብቁና አንዳንድ ሰዎች በዛ ድርጊት ውስጥ እነሱ ከዚህ በፊት ወይ የዛሬ ምናምን ወር ሊሆን ይችላል የተደረገባቸውን ድርጊት ደግመው reflect የሚያደርጉ ሰዎች። I'm not saying ይሄ ሰውዬ ደርሶበታል አልደረሰበትም ምናምን ነገር እያልኩ አይደለም፣ ግን አሉ እንደዛ አይነት ሰዎች። እና አሁን ደግሞ እያለው ያለው የ9,000 ብር ስልክ፣ bro፣ እነሱ እኮ live የሚጠቀሙበት ስልክ ራሱ በራሱ መቶ ምናምን ሺህ ብር የሚሸጥ ነው።
ዛሬ ደግሞ ገና plane
I don't know ለምን ሳየው ሳቄ ምናምን እየመጣ እንደሆነ ግን እስኪ።
ሪፖርትስ ገብቶ ይሄውና 27,000 ህዝብ ነው እየተከታተለ ያለ። ቀርሳ አለው መብቴ ነው መብቷ ነው ምናምን። የትኛው ህግ ነው የፈቀደልህ? ህግን ታውቃለህ ወይ አንተ ህፃን ጨቅላ?
ቆይ የምን ምግብ ቤት ማናጀር ነው? ማናጀሩ ወይስ ባለቤቱ ነው? እኔ ግራ ገባኝ እኮ። ኧረ ስድብ!
የአስተዳደግ የተበደልክ።
Damn፣ በጣም እኮ ተናዶ ነው እየተናገረ ያለው። Anyways.
አስተዳደግ ችግር ያለብህ።
Damn, that's too deep.
ግማታም
Oh, pause.
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ። መልካም ቀን።
በጣም አሪፍ። እንግዲህ ብዙዎቻችን በህፃን ሄቨን ጉዳይ ፍትህ ለሄቨን እያለን ቲክቶክ ላይ መሰነባበታችን የታወቀ ነው። ነገር ግን ሰሞኑን የተወሰኑ ነገሮች ወይንም የተወሰኑ አጀንዳዎች መጥተው ይህንን አጀንዳ ሊቀይሩብን ችሏል በተወሰነ መልኩ እና አሁንም ቢሆን ፍትህ ለሄቨን።
መልካም ደንበኛችን፣ ከ8 ቀን በፊት ታዲያ ከባንካችን message ልከንልዎት ነበር። አላዩትም ወይም አልደረሶትም?
እኔ እንጃ አላስተዋልኩም። የምን ነበር እናት?
መልካም፣ ለሁሉም ለሞባይል
እሺ፣ እዚህ ጋር ይሄ ቪዲዮ ላልገባችሁ የተለያዩ scammer ኦች አሉ። ስልኮቻችን ላይ እየደወሉ ይህን ኮከብ ንኩ፣ መሰላል ንኩ እና እንደዚህ አይነት ብር አስገቡ ምናምን እያሉ ከባንክ እንደደወሉ በማስመሰል የተለያዩ ማጭበርበሮችን የሚሰሩ ሰዎች አሉ እና እችኛዋ ሴት ደግሞ ከነዛ ውስጥ አንዷ ናት። ሰውየው የሚያወራት ደግሞ ይሄ ነገር ሊፈጸምበት የነበረው ሰው ነው ማለት ነው። እንየው እስኪ ቪዲዮ።
Banking ተጠቃሚዎች።
ነበር የላክንላቸው። Message ኡ ምንድን ነው የሚለው? ወደ branch በመምጣት በአካል የ mobile banking የፎርም እድሳቱን እንዲወስዱ በማለት ነበረ message ኡን ተደራሽ ያደረግንሎት።
እሺ።
ታዲያ ያንን message በማየት ከ95% በላይ የሚሆኑ የ mobile banking ተጠቃሚዎች ወደ branch በመምጣት mobile banking ኣቸውን active አስደርገው ነው የሚገኙት። ታዲያ ለምንድን ነው ይህንን አገልግሎት እየሰጠን
ደግሞ ኮልታፋ ናት።
የሚገኘው? ከብዙ ደንበኞቻችን ቅሬታ እየቀረበ ስለሆነ በሚጠቀሙበት ወቅት ወይንም ያሉትን ቀሪ ሂሳብ check በሚያደርጉበት ጊዜ
Damn፣ እንደዚህ አይነት scam ለመስራት ይሄ ሁላ ሽምደዳ ግን እግዚአብሔርን ትለያለች።
Connection problem የሚል የኔትወርክ መጨናነቅ እየገጠማቸው ስለሆነ ባንካችን ታዲያ ይህንን ከግምት ውስጥ በማስገባት የ system ለውጥ እያካሄድን ነው የምንገኘው።
ቺማ የሆነ ባንክ ራሱ ሊቀጥራት ይገባል። ይሄ ሁላ ሽምደዳ ትክክለኛ አሚ ምንድን ነው የሚባለው ኦፕሬተሮች ናቸው እነሱ እንኳን እንደዚህ እኮ አይፈጥሩም።
እነሆ በዛሬው ዕለት 3G manual system ኣችን አቁመን ፈጣን 4G manual system update access እያደረግን ነው የምንገኘው። ደንበኛችን እርስዎ ታዲያ mobile banking ኦትን አስከፍተው ሲገለገሉ በ*889# በ manual system ኣችን ነው ወይንስ
Damn፣ ማን ነው እንደዚህ ያሸመደዳት?
WiFi on እያደረጉ በ digital application ነው የሚገለገሉ?
ኮከብ 889።
በ*889 በ manual system ኣችን ከሆነ የሚገለገሉት እዛ ላይ ታዲያ ለፎርም አሞላል ሂደት አመች እንዲሆንልን በማለት manage beneficiary የሚል ዝርዝር አማራጭ አካተን ነው የምንገኘው። ታዲያ ፎርሙን መሙላት
እሺ ይላታል። መጨረሻ ላይ እንደው ምን ሊላት ይሆን?
እንትን ENT አለ፣ ታውቂያለሽ? ENT።
MT?
ENT።
ENT።
Ear nose throat። ይሄ ምላስሽ
Ear nose ምን እሱ ራሱ የጠራ እንግሊዘኛ።
ይሄ ምላስሽ ኦፕራሲዮን ያስፈልገዋል። መጀመሪያ ምላስሽ የሚይዘው ነገር
ኮልታፋ ስለሆንኩ እኮ ነው።
እንትን ኦፕራሲዮን
ኮልታፋ ስለሆንኩ ነው እኮ ትለዋለች። እሱ እየተላጠብሽ ነው ከአንቺ በላይ።
ተሰሪና መጀመሪያ በስርዓት አውሪ። ወጣት አዎ ወጣት ነሽ። እንዲህ ቀርቷል እኮ እንዲህ እንደዚህ እያልሽ በስመ አብ።
ኧረ በእናትህ አትምከረኝ፣ ለራሴ ኪራይ ቤት ደርሶብኛል።
እንደዛ በወጣት መለመን ይሻላል እኮ።
አትምከረኝ የቤት ኪራይ ደርሶብኛል፣ ከለቀክብኝ ልቀቅብኝ እያለችው ነው። እንደዚችም አይነት ፈጣጣ ሌባ አለ። ብቻ anyways ያስቃል። ዳዊት ድሪባን በቅርብ የሚያውቁ ሰዎች የለቀቋቸውን ቪዲዮዎች እኔ
ዳዊት ድሪባ ማለት ይሄ ነው። አንድ ክፍል ውስጥ 14 የድሃ ልጆች የአባታቸውን ሳይሆን የእናታቸውን ስም ብቻ የሚያውቁ 14 ልጆች የአባታቸውን ስም ዳዊት ድሪባ ተብሎ ቦርሳ ተገዝቶላቸው ደብተር ተገዝቶላቸው ይማሩ እንደነበረ ቶታል 3 ቁጥር ማዞሪያ አካባቢ እኔ ምስክር ነኝ። ይሄ ከየትኛውም ሀብታም
እውነት ከሆነ በጣም ያስገርማል።
ከየትኛውም የእርዳታ ድርጅት በላይ ለኢትዮጵያ ሚስኪን ለኢትዮጵያ ድሃዎች የቆመ የዘረፈውን ብር ሲበትን የኖረ በጣም የምንወደው የሆነ ዱርዬ ነው እና የዚህ ልጅ ስም ግን ከተራ ቲክቶከሮች ጋር ለእኔ ተራ ናቸው አብሮት የታሰሩ ሰዎች ማለት ነው። ትላንትናውን ትቶ ዛሬ ላይ የተሻለ ሰው ሆኖ even እዛ plane ውስጥ በነበረው ረብሻ ምንም አይነት ቃል እንዳላወራ መረጃዎች ደርሰውናል። ዳዊት ድሪባ ለየት ያለ ሰው ነው guys። አለቃየት እና guys ይሄን የድሮ ፎቶ አስታወሳችሁት? የድሮ ፎቶ ይሄ ነው እንግዲህ የድሃ አባት በነበረ ጊዜ ያለው ፎቶ ይሄ ነው። የትም ሰፈር ብገባ የትኛውም እናቶች ስለ ዳዊት ክፉ ካወራ እናቶች ናቸው የሚገሉ። Just ልቅላቂ አንስተው ነው የሚደፉብን። እና ይሄ ሚስኪን ወንድማችን አሁን ያለበትን አየር በመስማቴ በበኩሌ ደስ ብሎኛል። ዱባይ ብዙ ጭፈራ ቤት አለው። አየሩ አሪፍ ነው። የሚኖረው ኑሮ አሪፍ ነው። አይ የሚታቦ ምርና እዛ መርካቶ አካባቢ የተሰራውን የማደያ ፋውል ነው ማስታወሰው። ጓደኞች ስላዳመጣችሁኝ አመሰግናለሁ። ለማንኛውም ፍትህ ለይበል፣ ያው ፍትህ ለነጆ እንዳለ
ሩቢ ሮዝ ወይንም የውጭ ሀገሯ ራፐር ተመልሳለች ማለት ነው። እስኪ አይተን እንመለስ።
We had a great time with family members.
Damn፣ ሩቢ ራሱ እንደዚህ ማድረግ የምችል እኮ አይመስልም። Okay።
ደስ ይላል ከ family ጋር እንደዚህ። እችኛዋ በጣም ነው የምትመስላት guys፣ እዩዋት።
የሆነ ነገር ሰው ዩቲዩብ ላይ፣ ቴሌግራም ላይ upload የምናደርጋቸው ቪዲዮዎች የት የሚቀመጡ ይመስላችኋል?
እኛም አናቅም። እስኪ ንገረን።
እስካሁን ድረስ ማንም የተማረ ሰው ቢሆን hint ኡ የለውም። ምናልባት ተማርን ያሉ ሰዎች እዚህ አየር ላይ data ማስቀመጥ ተጀምሯል፣ አሜሪካኖች በጣም ይደንቃሉ፣ ማንም አይሰራው የሚሰሩትን ምናምን lecture ያደርጋሉ። ይህ አይደለም። እኔ ልንገራችሁ፣ ዩቲዩብ ላይ upload የምናደርገው ወይንም search አድርገን ቲክቶክ ላይ የፈለግነውን ነገር የፈለግነውን
ይህንን ሰውዬ ካላወቃችሁት በድምፁ የተነሳ በጣም ቲክቶክ ላይ trend ሆኖ ነበረ። እኔ ደግሞ ይህን ያህል እንደዚህ ትንሽ ወደ እውቀቱ የሚያመዝንም አልመሰለኝም ነበር መጀመሪያ አካባቢ ቪዲዮን ያኛውን ቪዲዮን ሳይ ማለት ነው። እና ግን እንደምናየው ከሆነ ሰውየው በጣም ብዙ የሚያውቃቸው ነገሮች ያሉ ይመስላሉ። አንዳንዴ ይሄ ቀልደን የምናልፋቸው ሰዎች ብዙ ከኛ የበለጠ እውቀት ሊኖራቸው ስለሚችል እስኪ attention ሰጥቶ ማዳመጡ ጥሩ ነው ይመስለኛል። እስኪ እንየው።
Gigabyte ያክል፣ terabyte ያክል የምንጠቀመው ቪዲዮ ወይም data storage የተቀመጠው በ memory ነው። እሱ memory አንድ ዩኒቨርሲቲ የሚያክል ህንፃ ነው። እንደ ህንፃ ተገንብቶ ተገንብቶ አለ። ለምሳሌ አማዞን፣ ማይክሮሶፍት እና ሌሎችም ድርጅቶች አሉ። እነሱ ድርጅቶች ምንድነው?
Actually የሚያወራው ነገር በትንሹም ይሁን እውነት አለው፣ ግን the way he explain ምናምን ትንሽ confuse ስለሚያደርግ ነው ማለት።
ያራዳ ልጅ።
እስጢፎ እንዴት ነሽ? እንትን follow ፈልጌ ነበረ። Follow አስደርገኝ እስቲ፣ follow አርጉት በልልኝ።
ችግር የለውም። Account ን screenshot አድርገህ ላክልኝ።
እንዴ ይኸው አሁን አሉ አይደል የገባውልህ አይደል? Follow አርጉልን፣ follow አርጉት አትላቸውም?
እስጢፌ ትንሽ ለየት ይላል። Screenshot አድርጌ እኔ ቴሌግራም group ላይ ልከዋለሁ። ነገ የምፈልገው follower 10,000 ወይ 20,000 ይገባል ማለት ነው። አሁን ደግሞ አዳልጦ
እንደዛ ደግሞ ይመቸኛል። ስንት ነው የምቀጣው? የምከፍለው ነገር የለም።
ምንም ነገር አትቀጭም። በቃ ተሳስተሽ ደግሞ የሆነ ቃል ደግሞ ብታወጪ ደግሞ ቴሌግራም group ኡን ሪፖርት ስንል ደግሞ በአንዴ live ላይ ልጠፊም ትችያለሽ።
አሬ ልጅ እኮ እኔ እኮ ጨዋታው እኮ ስቲፍ ይለያል።
ከዛን ይዘጋል።
እንዴ ልሳንም ይዘጋል።
እውነት እውነት።
ለማንኛውም የአራዳ ልጅ ተመችቶኛል። ብቻ ቀንሽ እንጂ ሌላው አሪፍ ነው። እሺ።
እኔ የምልህ
አይ ብቻ ቀንሺ ተብለሻል።
ባለፈው ከፊዮና ጋር ተጫውቼ ነበርና ድጋሚ ስፈልጋት አጣኋት። መጫወት ፈልጌ ነበር።
ችግር የለውም። እኔ አጫውታለሁ። Inbox
በፊዮና አትምጣበት።
ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል
Damn.
ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ።
ይመቸው።
እናም ከሰሞኑን
ይህ ሰውዬ የምር መጽሐፍ አይደለም የሆነ documentary ማ ያስፈልገዋል።
እየወጡ ያሉ የእሱ record ኦች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታል። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ
Already የተዘጋ ጉዳይን ወደ ሚዲያ ማምጣት ተገቢ አይደለም ነው እያለ ያለው የዳዊት ድሪባ ጠበቃ ማለት ነው። Okay።
ሜክሲኮ አካባቢ ካለ አንድ ባንክ ብር ይዘርፍና ፖሊሶችን በሞተር ያመልጣቸዋል። ልክ ሲኒማ ራስ ጋር ሲደርስ ከአንደኛው ሻንጣ የታሰሩ መቶ መቶ ብሮችን ያወጣና አየር ላይ ይበትነዋል። እዛ ቦታ ላይ ደግሞ ያለው ወከባ የታወቀ ነው። ሰዎች የተበተነውን ብር ለመልቀም መንገዱን ሲያተራምሱት ፖሊሶችን መንገድ አሳጥቷቸው በዛ መሃል አመለጣቸው። ይህን ታሪክ የምነግርህ የቶም ክሩዝ ላይ የተተወነውን ትወና አይደለም።
Damn.
ይልቁንስ በውሃው ሰማያዊ አይኔ live ያየሁትን የሀገራችን ፓብሎ ኤስኮባር የሆነውን የዳዊት ድሪባ ጀብድ ነው።
Damn፣ ይሄ ሰውዬ በጣም ብዙ ብዙ የሚወሩ ነገሮች አሉት። ዋናው አሁን matter የሚያደርገው ሰላማዊ ሰው ከሆነ እሱ በቂ ነው። ሰው የሰው ልጅ ይለወጣል። ሰው ይሄ ነው ዋናው matter የሚያደርገው።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፓርላማ ላይ ወንድ ማለት እሱስ ነው ብለው አሞካሽተውታል የሚባልለት፣ በአንድ ወቅት ከቀነኒሳ በቀለና ከቴዲ አፍሮ እኩል famous የሆነው፣ በሁሉም ክፍለ ከተማ የሚገኙ ጣቢያዎች ላይ ታስሮ ጣራና ግድግዳን እየበሳ የሚያመልጠው
What the heck፣ ኤልቻፖ version በኢትዮጵያ ነው። Damn.
የ51 ዓመቱ የዳዊት ድሪባ እውነተኛ ታሪክ ነው።
እንዴ፣ ወላሂ ነው ብዬ የምነግራችሁ፣ የአዲስ አበባ ልጅ ሁነ ዱርዬ ሁነ ዳዊት ድሪባን አላቀውም ካልከኝ የአዲስ አበባ ልጅ አይደለህም። ይሄ ልጅ ማለት ነው ወላሂ ነው ብዬ የምነግራችሁ ማየት ምጓጓው ሰው ነበር፣ ፊቱን ራሱ ማለት ነው። ልጅ ሁነህ ዳዊት ድሪባን የአዲስ አበባ ልጅ ሁነህ አላቀውም ጋር ትገርመኛለህ። ይሄ ከጆን ዳንኤል ጋር የተያዘው ልጅ ማለት ነው እንዴት ከእስር ቤት ወጣ? እንዴት? ወላሂ ነው ብዬ የምነግራችሁ ኢትዮጵያ ውስጥ ሌባ ማን ነው ዱርዬ ማን ነው ከተባለ ዳዊት ድሪባ ነው።
ይህ በጣም ያስገርማል። እግዚአብሔር። የኢትዮ ቻይና ግንኙነት ተበላሸ፣ በምንኛው ይቅጣቸው ይላል። Damn፣ ምን እያደረጉ ነው? What፣ ጭራሽ ደንቡም እዛ ጋር ቆሟል። ሌላ ሰው ሀገር ሄዳችሁ እንደዚህ አይነት ተግባር ለመፈጸም ድፍረት እኮ ያስፈልገዋል። ድፍረቱ ራሱ ማን የሰጣቸው? ብቻ በጣም ይገርማል። በዛ ላይ ደግሞ እዛ ጋር ደንቡ ቆሞ እያያቸው አለመናገሩ ራሱ ሌላ ነገር ነው። Anyways በጣም ያስገርማል። የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። በዛውም ይሄ ቪዲዮ more ብዙ ሰዎች ጋር እንዲደርስ ይረዳዋል ማለት ነው አልጎሪዝሙን። ስለዚህ like በማድረግ support ማድረግ ትችላላችሁ ማለት ነው። በቀጣይ አዳዲስ ቪዲዮዎች እስክንገናኝ ድረስ ቻው ቻው።